የዱባ መንፈስ የተመታ ይሁን። እግዚአብሔር ቤት ስትመጡ እምብርታችሁን ከፍታችሁ አትምጡ። የተቀዳደደ ሱሪ ለብሳችሁ አትምጡ። አይደለም መድረክ ላይ መቆም፣ ሌላ ዓለምን የሚመስል ማንነት እያሳያችሁ በእግዚአብሔር ቤት አትምጡ። የእግዚአብሔር ቤት ደግሞ ጣሪያና ግድግዳ ሳይሆን አንቺ ነሽ። የግብፅ ሕይወት ካለቀቀሽ ሰው አትሆኝም። በመንገድ ላይ ነው የምትቀሪ። በተለያየ ዓለም ሆናችሁ ይህንን አገልግሎት የምትሰሙ፣ በሚዲያ የምታዳምጡ፣ ከግብፅ ካልወጣችሁ የእግዚአብሔርን አሰራር አታውቁ። የእግዚአብሔርን ደመና አታውቁ። የእግዚአብሔርን ምሪት አታውቁ። የእግዚአብሔርን በጎነት አታውቁ። የእግዚአብሔርን ፍቅር አታውቁ። የእስራኤል ሕዝብ እግዚአብሔር እየመራው ወደ ግብፅ መሄድ ወደደ። ብዙ ክርስቲያን እግዚአብሔር ጫማውን ቀይሮለት፣ ልብሱን ቀይሮለት፣ ወዙን ቀይሮለት ግብፅ ይሄዳል። ወደ ግብፅ ኃጢአት ይሄዳል። የእግዚአብሔርን ነገር አያውቅም። የእግዚአብሔርን አመራር ካላወቅ አሰራሩ በአንተ ቤት አይገለጥም። ዱባ ሰፈር የሚወስድ እግዚአብሔር ቤት ላይ የቦዘኔ ንግግር አይነገርም። የእግዚአብሔር ቤት።